የኮሪደር ልማቱ አንዱ አካል ነው። ጨረታ ተጫርተን ነው ያንን ቦታ የወሰድነው። ፒያሳ አካባቢ በጣም ብዙ የተነሱ ሱቆች አሉ። ቶሎ ይሄ ግርግሩ እንዲመለስ ይፈለጋል። መንግስት ዋና target ኡ ፒያሳን ከመርካቶ ቀጥሎ ሁለተኛው የገበያ center የማድረግ ነው። ትልቁ የኢትዮጵያ መናኸሪያ የሚሆነው እኛ site ፊት ለፊት ላይ ነው። Almost መንግስት እየጨረሰው ነው እሱን ፕሮጀክት። እኛ ሱቁን ከነገበያው ነው ይዘን የመጣነው። መርካቶ ራሱን የቻለ አንድ huge ኢትዮጵያ ውስጥ እጅግ ትልቅ የሚባል ገበያ center ነው። Duplicate እናደርገው እና ፒያሳ ላይ ሁለተኛው መርካቶ ነው የሚፈጠረው።
መርካቶ። መርካቶ ቲዩብ።
ኢክራም ጌታቸው እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። ድርጅታችን ቴምር ሪል ስቴት ይባላል። በሪል ስቴት ዘርፉ የ7 ዓመት ልምድ አለን። Construction company ውም ራሱ ቴምር ነው፣ የሚገነባውም ራሱ ነው፣ ቴምር ኮንስትራክሽን ነው። Currently ደግሞ አሁን ፒያሳ ላይ የንግድ ሱቆችን እየሸጥን እንገኛለን። አብዛኛው ሰው መረጃ አለው ብዬ አስባለሁኝ። ሐምሌ አካባቢ መንግስት ከኮሪደር ልማቱ ሲጀምር ከፒያሳ ነበር የጀመረው እና አብዛኛው ቦታዎችን የንግድ ሱቆች ፈርሰው ጨረታ ነው ያንን ቦታ ያወጣው። 4700 ካሬ ቴምር ሪል ስቴት ነበር ያሸነፈው፣ የኛ ድርጅት ማለት ነው። እዛ ቦታ ላይ ground plus 5 የሆነ ሞል ብቻ ነው እየገነባን ያለነው። ዋናው የመንግስትም target ፒያሳ አካባቢ የፈረሱ ሱቆችን መልሶ የመሰብሰብ ስራ ስለሆነ ማለት ነው። ትልቅ ፕሮጀክት ነው፣ huge project ነው። ሁለት basement አለው፣ G+5 የሆነ ማለት ነው። 20 20 ካሬ፣ ሁሉም 20 20 ካሬ የንግድ ሱቆች ናቸው። መርካቶ ሁሉንም የያዘች የገበያ area ናት አይደለም? Duplicate ነው። አሁን መርካቶን በሁለተኛዋ ፒያሳን ሁለተኛዋ መርካቶ የማድረግ ስራ ነው። Specific ይሄ ቢዝነስ ያዋጣል ብለህ የምትለው አይደለም። ሁሉንም ብትሰራበት የሚያዋጣ ነው። እንደ reference ነው መርካቶን የምጠቀምልህ። መርካቶን shift ያደርገዋል ሳይሆን duplicate ያደርገውና modern በሆነ መልኩ። መርካቶ ራሱን የቻለ አንድ huge ኢትዮጵያ ውስጥ እጅግ ትልቅ የሚባል ገበያ center ነው። Duplicate እናደርገውና ፒያሳ ላይ ሁለተኛው መርካቶ ነው የሚፈጠረው፣ more ዘመናዊ በሆነ መልኩ። ያው እንዳልከው ነው፣ መርካቶ ላይ ብዙ ነገር traditional ነው፣ ከህንፃዎቹም everything። እዚህ ጋር ደግሞ ስትመጣ more ዘመናዊ modern በሆነ መልኩ ግን እጅግ ትልቅ የሆነ huge የሆነ በጣም ትልቅ flow ያለበት ገበያ center ቦታ መመስረት ማለት ነው። ስታንዳርድ የሆነ building ነው የምንገነባው። ያው ground floor ላይ ያሉት ሙሉ መስታወት ነው የሚሆኑት መንግስት ያስቀመጠው ስለሆነ ማለት ነው። ከዛ በተጨማሪ ግን ህንፃችን ሞል ነው፣ ገብተህ access የምታደርገው ነው በውስጥ በኩል ማለት ነው። ሰው ገብተው ደንበኞች access የሚያደርጉት ነው። ጥራቱን የጠበቀ ስታንዳርዱን የጠበቀ ሞል ሲሆን ይለያል። ይሄ መንገድ ዳር ላይ እንዳሉት የተበታተኑ የንግድ ሱቆች ሳይሆን ሞል ሲሆን ስታንዳርዱን የጠበቀ እጅግ ዘመናዊ ሁሉንም በአንድ ላይ ያቀፈ ነው የሚሆነው። So ዘመናዊ የኮሪደር ልማቱን የሚመጥን ፒያሳ አካባቢ የነበረውን የንግድ በአንድ ሞል ላይ የማድረግ ማለት ነው። ሞሉ ሁሉንም የያዘ ነው የሚሆነው። Like ወርቅ ቤቶች፣ የህንፃ መሳሪያ፣ beauty salon፣ ቡቲኮች፣ ካፌ፣ ሬስቶራንት፣ office ኦች፣ ኤጀንሲዎች ሁሉንም በአንድ ላይ የያዘ ትልቅ ሞል ነው የሚሆነው። So ምንም specific ብለን የምናስቀምጠው ነገር የለም። ግን በጣም አንድ እርግጠኛ ሆኜ የምነግርህ ትልቅ huge mall ነው። ሁሉንም ያቀፈ ሞል ነው። በቀን በጣም ብዙ ሺዎች ሰው flow የሚኖርበት ሞል ነው የሚሆነው ማለት ነው። Site ኣችን ፒያሳ ነው የሚገኘው። የአድዋ 00 ቅርብ፣ ለአድዋ 00 በጣም በቅርብ ርቀት ማለት ነው። ከጊዮርጊስ አደባባይ ወደ ሀገር ፍቅር የሚወስደው መንገድ ላይ ነው የሚገኘው። እኛ ሱቁን ከነገበያው ነው ይዘን የመጣነው። ሱቁን ከነገበያው ማለት ሱቁን ቴምር ፕሮፐርቲ እየገነባው ነው፣ እዛ ጋ አድዋ 00 አካባቢ እየገነባ ነው። ገበያው ደግሞ ማለት ፊት ለፊታችን ላይ የአዲስ አበባ ከተማ መስተዳደር 15,000 ካሬ ላይ ያረፈ የመኪና ማቆሚያ ተርሚናል እየገነባ ነው። ይህ ማለት basement መኪና ማቆሚያ parking ይኖረዋል። ከላይኛው መናኸሪያ ነው የሚሆነው ማለት ነው። መናኸሪያ ያለበት አካባቢ ደግሞ ምን ያህል ግርግርና የሰው flow ሊኖር እንደሚችል ያው imagine ማድረግ እንችላለን። ይሄ ደግሞ ኢትዮጵያ ውስጥ እጅግ ትልቅ የሆነው መናኸሪያ ነው። እዛ site ፊት ለፊት ነው እንግዲህ እኛ ሱቅ እየገነባን ያለነው። ዋናው ትልቁ feature የሚሰጠው እንዳልኩ ተርሚናሉ ነው። በሁለተኛ ደረጃ ደግሞ አድዋ 00 ነው። አድዋ 00 walking distance ነው፣ እዛው በቅርብ ርቀት ነው ያለው አይደለ? አጠገቡ ማለት ይቻላል። Almost በቀን ምን ያህል ሰው ነው አድዋ 00 visit የሚያደርገው? ሁለተኛ ደግሞ ጊዮርጊስ ቤተክርስቲያን አለ። Almost እሱም አጠገባችን ብዙ flow አለ። ምናልባት ያንን area ውን በደንብ ታውቀዋለህ ብዬ አስባለሁ። በተመሳሳይ ደግሞ አጠገባችን አገር ፍቅር ቲያትር አለ። ለ commercial area በደንብ ነፃ የሆነ ነው። በደንብ እንቅስቃሴ ያለበት center የሆነ ቦታ ነው። የገበያ ቦታ ነው። Transportation ዋናው ተርሚናሉ ላይ ነው መናኸሪያው የሚሆነው። ይህ ምልህ ትልቁ የኢትዮጵያ መናኸሪያ የሚሆነው እኛ site ፊት ለፊት ላይ ነው። Almost መንግስት እየጨረሰው ነው እሱም ፕሮጀክት። So ሱቁን ከነገበያው ይዘን የመጣነው። ቢገዙ ይህም ብነግድ ያዋጣ ይሆን፣ ቦታው ላይ ብሰራ ያዋጣኝ፣ እንደዚህ አይነት ጥያቄ አይኖርም። ከመርካቶ ቀጥሎ ትልቁ የገበያ center የሚሆነው ፒያሳ ነው። ከአመት ከ2 ዓመት በኋላ ማለት ነው። 100% profitable ነው የሚሆኑት እዛ አካባቢ የሚገዙ ሰዎች። እዚህ ሞል ላይ፣ especially እዚህ ሞል ላይ የሚገዙ ሰዎች በደንብ አትራፊ ነው የሚሆኑት። አሪፍ ጥያቄ ነው። ያው ቅድም እንደገለጽኩት የኛ ድርጅት አዲስ ሪል ስቴት አይደለም። በ7 ዓመት ውስጥ ስድስት ፕሮጀክቶችን ሰርቶ ያስረከበ experience ያለው ሪል ስቴት ነው። ሁሉም ፕሮጀክቶቻችን ላይ ጥራቱን በጠበቀ መልኩ on time ነው ሰርተን ያስረከብነው። ምንም አይነት የ delivery issue አልነበረብንም። የአሁኑ ፕሮጀክታችን ላይ ስትመጣ ደግሞ የበለጠውን strict ነው። ይሄኛው serious ፕሮጀክት ነው ይሄ። ምክንያቱም የኮሪደር ልማቱ አንዱ አካል ነው። ጨረታ ተጫርተን ነው ያንን ቦታ የወሰድነው። ፒያሳ አካባቢ በጣም ብዙ የተነሱ ሱቆች አሉ። ቶሎ ይሄ ግርግሩ እንዲመለስ ይፈለጋል። መንግስት ዋና target ኡ ፒያሳን ከመርካቶ ቀጥሎ ሁለተኛው የገበያ center የማድረግ ነው። ስለዚህ ምንም አይነት የ delivery delays አይኖርም። አሁን ላይ ገዢ ደንበኛ አይደለም የሚጠይቀን፣ delay በመዘግየታችን ገዢ ደንበኛ መንግስትን ይጠይቀናል። መንግስትን push ያደርገናል። Almost የኮሪደር ልማቱ አንዱ አካል ስለሆነ እዛ አካባቢ የተነሱት ስላሉ on time ጥራቱን በጠበቀ መልኩ፣ area ውን በሚመጥን መልኩ ፕሮጀክቱን ሰርተን deliver ማድረግ አለብን። ምንም አይነት የ delivery issue አይነሳበትም። ቴምር መረከቢያ ጊዜው 1 ዓመት ከ6 ወር ነው የኛ፣ ሐምሌና ነሐሴ ሳይጨምር ማለት ነው። ሐምሌና ነሐሴ construction time ስላልሆነ፣ ዝናብ season ስላልሆነ እሱን ጨምሮ 1 ዓመት ከ8 ወር ነው የሚሆነው ማለት ነው። So ሙሉ በሙሉ በኢትዮጵያ ብር ነው። እሱንም ያው ቅድም አንስቼዋለሁኝ። Delivery ላይ ምንም አይነት issue አይነሳም። በድጋሚ እያልኩ ያለሁትኝ በጣም guaranteed እንዲሆኑ፣ ደንበኞች በደንብ sure እንዲሆኑ ነው። አሁን ገዢ ደንበኛ አይደለም የሚጠይቀን፣ መንግስት ይጠይቀናል። የንግድ ሱቆቹን እዛ አካባቢ የተነሱት የንግድ ሱቆች ገዝተውናል። Ground ላይ ወርቅ ቤቶች ገዝተውናል። የህንፃ መሳሪያዎች ገዝተውናል። ቶሎ ወደ እንቅስቃሴ ወደ ስራ መገባት አለበት። በዚህ በኩል መንግስት አለ። ምንም አይነት delivery issue አይነሳም። Construction material ጭማሪ ቢጨምር፣ ዶላር ቢጨምር fixed ነው። በቀደም ብዬ እንደገለጽኩት ምንም የሚጨምርባቸው ነገር የለም። Construction material ጭማሪ ቢኖር፣ የዶላር ጭማሪ ቢኖር ደንበኞች ላይ የሚጨምር ነገር የለም። Fixed amount ቷን እየከፈሉ ይሄዳሉ ማለት ነው። ስራቸውን እየሰሩ፣ ቢዝነሳቸውን እየሰሩ ከአንድ ዓመት ተኩል በኋላ የራሳቸው የንግድ ሱቅ ባለቤት ይሆናሉ ማለት ነው። ህንፃችን ሁለት basement አለው፣ parking ማለት ነው። ሁለት basement G+5 ነው የሚሆነው። Building ኡ ላይ አራት ሊፍት አለው። ቅድም እንዳልከው commercial ሲሆን ብዙ የሰው flow ይኖረዋል። እንደ አፓርትመንት አይደለም። ብዙ የሰው እንቅስቃሴ ይኖራል፣ ገበያ ይኖራል። So አራት ሊፍት አለው ህንፃው፣ ሁለት ደረጃ አለው። ለመብራት መቆራረጥ እጅግ ዘመናዊ የሆነ ጀነሬተር፣ backup generator እንዲሁም የራሱ የ building ኡ የራሱ ትራንስፎርመር ይኖረዋል ማለት ነው። So standard ኡን የጠበቀ እነዚህን facility ዎች ያሟላ ህንፃ ነው። Okay፣ ሙሉ building ኡ 20 20 ካሬ ነው። ከ ground እስከ አምስተኛ floor ድረስ 20 ካሬ ንግድ ሱቆች ነው ያሉን። Maybe ግን ከፍ አድርጎ መግዛት የሚፈልግ ሰው 40 ካሬ merge በማድረግ ሁለቱን መግዛት ይችላል። ዋጋቸው እንደየ floor ኡ ይለያያል። ያው commercial አይደለም፣ እንደየ floor ኡ ዋጋ ልዩነት አለው። ለምሳሌ ground floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 7 ሚሊዮን ብር ነው። የእሱ ቅድመ ክፍያ የሚሆነው 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 5 ሚሊዮን 500 ሺህ ብር ነው። የእሱ ቅድመ ክፍያ የሚሆነው 2 ሚሊዮን ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው አንድ 20 ካሬ የንግድ ሱቅ ሙሉ ክፍያ የሚሆነው 4 ሚሊዮን 200 ሺህ ብር ነው። አሁን ላይ ቅድመ ክፍያ የሚከፈለው 1 ሚሊዮን 200 ሺህ ብር ነው። አራተኛ እና አምስተኛ floor ላይ ተመሳሳይ ዋጋ ነው ያላቸው። ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ይሆንና አሁን ላይ ደንበኞች ቅድመ ክፍያ የሚከፍሉት 900 ሺህ ብር ነው። ከዛ ቀሪውን ክፍያ ቅድመ ክፍያ ከከፈሉ በኋላ ያለውን ቀሪውን ክፍያ በ construction progress ኡ መሰረት በአንድ ዓመት ተኩል ጊዜ ውስጥ እየከፈሉ ይሄዳሉ ማለት ነው። መረከቢያ ጊዜውም አንድ ዓመት ተኩል ነው የሚሆነው። ይህ ፕሮጀክት በአንድ ዓመት ተኩል ጊዜ ውስጥ ሙሉ በሙሉ ተጠናቆ የምናስረክበው ፕሮጀክት ነው ማለት ነው። በኢትዮጵያ ብር ነው አሁን ላይ የሚዋዋሉት። ምንም አይነት ጭማሪ የለውም። የዶላር ጭማሪ ቢኖር፣ የ construction material ጭማሪ ቢኖር ምንም አይነት ጭማሪ አይኖርባቸውም። አሁን ላይ 3 ሚሊዮን 900 ሺህ ብር ተዋውለን ቅድመ ክፍያ 900 ሺህ ብር ከከፈሉ ቀሪውን 3 ሚሊዮን ብሩ ነው specific ለአንድ ዓመት ተኩል ጊዜ ውስጥ እየከፈሉ የሚሄዱት ማለት ነው። ኢትዮጵያ ውስጥ ላሉትም ውጭ ላሉትም የግዢ መንገዶች አማራጮችን አስቀምጠናል። ምክንያቱም እኛ buyer ኣችን ኢትዮጵያ ውስጥ ያለ ሰው ብቻ አይደለም፣ ዲያስፖራ፣ በጣም ብዙ ዲያስፖራ አለ። አንድ ቀን ወደ ሀገሩ move አድርጎ ሲመጣ ቢዝነስ የሚሰራበት የራሱ የሆነ ሱቅ እንዲኖረው የሚፈልግ ብዙ ዲያስፖራ አለ።
አብዛኛው ኢትዮጵያዊ አገር ውስጥም ከሀገር ውጭም ያለ ስለ real estate information ኑ አለው። Specially መኖሪያ አፓርትመንት። የንግድ ሱቅን ግን ሲያስብ specially ዲያስፖራ move አድርጌ ብመጣ፣ የሆነ ቢዝነስ ይዤ ብመጣ፣ business idea የምሰራበት የራሴ የሆነ የንግድ ሱቅ የሚለው ያሳስባቸዋል። Move አድርገን ብንመጣ ብለው። So target ኣችን አገር ውስጥ ያለ ነጋዴ ብቻ አይደለም፣ ውጭም ያለው ሰው move አድርጎ የሚመጣ ሰው የራሱን property ውን አድርጎ የራሱን የተሻለ ቢዝነስ ይዞ መጥቶ እንዲሰራ ነው። ለእነሱ ደግሞ ያስቀመጥነው መንገድ አለ። ውጭ ያሉ ሰዎች አገር ውስጥ ተወካይ ካላቸው ቀጥታ ተወካዮቻቸው እኛን contact በማድረግ office site ያለውን ነገር በማየት መጨረስ ይችላሉ። ምናልባት ግን እዚህ ሀገር ላይ ምንም አይነት ተወካይ የሌላቸው ሰዎች product ኡን ካመኑበት detail information ኑን እኛ ሙሉ በሙሉ information provide እናደርጋቸዋለን። እያንዳንዷቸውን legal document ኦች እንልክላቸዋለን፣ ከ agreement ከ sample ጀምሮ ማለት ነው። Detail እሱን ካዩት በኋላ decide ካደረጉ ውጭ ላይ ባለው ያከፋፈል መንገድ አስቀምጠናል። SWIFT code አለን። የራሳቸው የሚከፍሉበት መንገድ ካለ እሱን መጠቀም ይችላሉ። ውሉን በተመለከተ ደግሞ መታወቂያቸውን ይልኩልንና ሰርተን በዋትሳፕ ወይም በቴሌግራም ወይም በኢሜይል attach እናደርግላቸዋለን። ፈርመው እነሱ scan አድርገው ነው የሚልኩልን ማለት ነው። ከዛ እኛ ጋር ያለውን ውል ፈርመን ደረሰኝ ቆርጠን በ DHL መልሰን እንልክላቸዋለን። More ይሄ ዲጂታል በሆነው በዘመናዊ መልኩ መጨረስ እንችላለን ማለት ነው። የግድ መምጣት አይጠበቅባቸውም አገር ውስጥ ተወካይ የሌላቸው ማለት ነው። ለ local እዚሁ ሀገር ነዋሪ ለሆኑትና interested ለሆኑ ከኛ መግዛት ለሚፈልጉት ደግሞ በምናስቀምጠው ስልክ በመደወል office site visit በማድረግ deal ኡን መፈጸም ይችላሉ ማለት ነው። Management ን በተመለከተ ድርጅቱ ለአንድ ዓመት ድረስ ያስተዳድራል building ኡን system ኡን እስኪለምዱት ድረስ። ከዛ በኋላ ግን ከአንድ ዓመት በኋላ ምንድነው ኮሚቴ ይዋቀርና ህንፃው ላይ ያሉት owner ኦቹ ኮሚቴ ይዋቀርና ኮሚቴው ነው፣ ያው ሁሉም ቦታ ላይ እንዳለው ማለት ነው፣ ኮሚቴው ነው የሚያስተዳድረው። ለአንድ ዓመት ድረስ ግን ለየትኛውም ለመብራትም ለውሃም everything ድርጅቱን ኃላፊነት ወስዶ የሚያስተዳድረው system ኡንም እስኪለምዱት ድረስ ማለት ነው። ከዛ በኋላ አስረክቦ ይወጣል ድርጅቱ። ተመልካቾቻችን እንግዲህ የተከታተላችሁት ፕሮግራም ይሄንን ይመስላል። በመጨረሻ ማስተላለፍ የምፈልገው የንግድ ዓለም ላይ መሰማራት ያሰባችሁ፣ የንግዱ ዓለም ላይ ያላችሁ፣ ፒያሳ እንግዲህ በድጋሚ ለሽያጭ ወጥታለች ማለት ነው። ከ3 ሚሊዮን 900 ሺህ ብር ሙሉ ክፍያ ጀምሮ፣ ቅድመ ክፍያው ደግሞ ከ900 ሺህ ብር ጀምሮ የንግድ ሱቆችን ታሪካዊቷ ጥንታዊቷ የኮሪደር ልማቱ መነሻ የሆነችው መሀል ፒያሳ አድዋ 00 አካባቢ እየሸጥንላችሁ እንገኛለን ማለት ነው። ከመርካቶ ቀጥሎ ሁለተኛዋ የገበያ area የምትሆነው ፒያሳ ላይ ጥሪቶን ያስቀምጡ ነው የምንለው። ለበለጠ መረጃ ደግሞ ከስር በምናስቀምጠው ስልክ ቁጥር በዋትሳፕ፣ በቴሌግራም እንዲሁም ቀጥታ በመደወል contact ልታደርጉን ትችላላችሁ ማለት ነው። ቴምር ሪል ስቴቶች ነን። እኔ ደግሞ ኢክራም ነኝ፣ የቴምር ሪል ስቴት የሽያጭ አማካሪ። መልካም ጊዜ።
መርካቶ መርካቶ።